አመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። ከ50 ሚሊዮን ብር በላይ የሚገመት የንብረትና ስርቆት ውድመት እንደተፈጸመበት የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በበጀት ዓመቱ ባለፉት 7 ወራት 50 ሚሊዮን 222987.7 ብር የሚገመት የንብረት ስርቆትና ውድመት እንደተፈጸመበት አገልግሎቱ ተናግሯል። ተቋሙ በ22 የተቋሙ አሰራርና ሰራተኞች ላይ እርምጃ መውሰዱንም አሻም ከአገልግሎቱ ያገኘችው መረጃ አስረድቷል። የኢትዮጵያ ኤሌክትሪክ አገልግሎት ዛሬ ባወጣው መግለጫ የተፈጸመው ስርቆትና ውድመት የኃይል ስርቆት፣ የትራንስፎርመር ስርቆት፣ የኤሌክትሪክ መስመር ጉዳት፣ የመሰረተ ልማት ስርቆት፣ የተቋሙ ሰራተኞችን ስራ እንዳይሰሩ ማወክና የኬብል ስርቆትን የሚያጠቃልል መሆኑን የተመላከተው። ባለፉት 7 ወራቶች ብቻ 163 የኃይልና መሰረተ ልማት ስርቆት ወንጀል መፈጸሙን የገለጸው ተቋሙ ከእነዚህም መካከል 11 የወንጀል ጉዳዮች ውሳኔ ማግኘታቸውን አስታውቋል። በዚህም 13 ተከሳሾች ከ2 ወር ቀላል እስራት እስከ 10 ዓመት ጽኑ እስራትና እስከ 50 ሺህ ብር የገንዘብ መቀጮ መቀጣታቸው ተመላክቷል። ይህ በእንዲህ እንዳለ ከደንበኞች የቀረቡ የብልሹ አሰራርና ሙስና ጥቆማዎችን መሰረት በማድረግ በ22 አመራርና ሰራተኞች ላይ አስተዳደራዊ እርምጃ መውሰዱንም የኢትዮጵያ ኤሌክትሪክ አገልግሎት በመግለጫው አስታውቋል። በዚሁ መሰረት አስፈላጊው ማጣሪያ ተደርጎ 3ቱ በጽሁፍ ማስጠንቀቂያና 19ኙ ደግሞ በደሞዝ ቅጣት መቀጣታቸውን ቢገለጽም አመራርና ሰራተኞች ከማለት ባለፈ ማን በማን ላይ አስተዳደራዊ እርምጃ እንደወሰደ በግልጽ ያለው ነገር የለም። የሲዳማ ክልል ያለውን እምቅ ሀብት በመጠቀም ዘርፈ ብዙ ስራዎችን ለመስራት ማቀዱን አስታወቀ። ክልሉ ይህን ያለው ኢንዱስትሪ ልማት ቢሮ የገጠር ኢንዱስትሪያላይዜሽን ተግባራዊ በማድረግ ለቤተሰብ ብልጽግና መሰረት እንጥላለን በሚል መሪ ቃል የግንዛቤ ማስጨበጫ መድረክ ማካሄዱን ተከትሎ ነው። የሲዳማ ክልል ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አሸናፊ ኤልያስ ኢንዱስትሪ ለአንድ ሀገር ቀጣይነት ያለው የኢኮኖሚ እድገት እንዲኖር የህብረተሰቡን ተጠቃሚነት ለማረጋገጥ ጉልህ ሚና እንደሚጫወት ተናግረዋል። የሲዳማ ክልል ኢንዱስትሪ ልማት ቢሮ ኃላፊ ጎሳዬ ጎዳና እንዳሉት ደግሞ ሀገርን ውጤታማ ለማድረግና ለማሻገር በአምራች ኢንዱስትሪ ዘርፍ ላይ ትኩረት ሰጥቶ መስራት እንደሚገባ ጠቁመዋል። አክለውም ቢሮ በሰራው ስራ በክልል ውስጥ ብዙ ፋብሪካዎች እንደተመረቁ ጠቁመው በዚህም ለብዙ ስራ አጥ ወጣቶች የስራ ዕድል እንደተፈጠረና የውጭ ምንዛሬ ማዳን እንደተቻለ መግለጻቸውን አሻም ከሲዳማ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ያገኘችው መረጃ ይጠቁማል። የኢትዮጵያ ኢንተርፕራይዞች ዋና ዳይሬክተር አለባቸው ንጉሴ በበኩላቸው በኢንዱስትሪ ዘርፍ በርካታ ስራዎች እንደተሰሩና ሲዳማ ክልልም በክልል ውስጥ ያለውን እምቅ ሀብቶቹን በመጠቀም ዘርፈ ብዙ ስራዎችን እየሰራ እንደሚገኝ አብራርተዋል። ተመልካቾቻችን የተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። ቻይና በትራምፕ የታሪፍ ስጋት ምክንያት በአሜሪካ ግብርና ላይ የመከላከያ እርምጃዎች እያጠናች መሆኗ ተገለጸ። ቻይና በአሜሪካ የተጣለባትን ታሪፍ ለመከላከል እየወሰደቻቸው ከሚገኙት የመከላከያ እርምጃዎች መካከል የአሜሪካን የግብርና ምርቶች ማጥናት አንዱ መሆኑን በቻይና መንግስት የሚደገፈው ግሎባል ታይምስ ማስነበቡን ሮይተርስ ዘግቧል። ግሎባል ታይምስ እንደዘገበው በዓለም ከፍተኛ ኢኮኖሚ ባላቸው ሁለት ሀገራት መካከል የንግድ ጦርነቱ እየተባባሰ መጥቷል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት ማክሰኞ ላይ ተግባራዊ የሚሆነው ተጨማሪ 10% ቀረጥ ቻይና ላይ በመጣል ወደ 20% ከፍ ለማድረግ መወሰኑም ተነግሯል። ግሎባል ታይምስ በትላንትናው ዕለት ማንነታቸው ያልታወቀ ምንጭን ጠቅሶ እንደዘገበው አሜሪካ በፈንታሊን ሰበብ ተጨማሪ 10% ታሪፍ በቻይና ምርቶች ላይ ለመጣል ላቀረበችው ስጋት ቻይና አግባብነት ያላቸውን የመከላከያ እርምጃዎች እያጠናችና እየቀረጸች መሆኑ ተነግሯል። ሪፖርቱ አክሎም የመከላከያ እርምጃዎች ሁለቱንም ታሪፎችና ታሪፍ ያልሆኑ እርምጃዎችን ሊያካትቱ እንደሚችሉ አመላክቶ የአሜሪካ የእርሻና የምግብ ምርቶች ሊዘረዘሩ ይችላል ሲል ዘገባው አክሎ ገልጿል። የቻይና የንግድ ሚኒስቴርና በቤጂንግ የሚገኘው የአሜሪካ ኤምባሲ አስተያየት እንዲሰጡ ለቀረበላቸው ጥያቄ ወዲያውኑ ምላሽ አለመስጠታቸውንም በዘገባው ተጠቅሷል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጠናቋል።